እሺ አንዴ ቆይ፣ ስለገባኝ ነው። ያኔ ግን ስለ ኤርሚያስ debate ኡን መቀበል አለመቀበል ይቀበልሃል ወደኋላ እንዳትል እንጂ ብለሃል አላልክም?
ብያለሁኝ።
ስለዚህ ስለ ኤርሚያስ እንደዛ ካልክ እርግጠኛ ነበርክ እንደሚቀበለኝና እኔ ወደኋላ እንደምሸሽ ማለት ነው። እንደዛ ከሆነ ኤርሚያስ አሁን እኔ ስለ ኤርሚያስ አይመለከተኝም ማለት አትችልም። ስለዚህ ኤርሚያስን ጠይቀው ይቀበልና ሁለተኛ ዙር ላይ ከአንተ ጋር እወያያለሁ። እንደዛ ነው የምናደርገው ጌርሳ።
Okay ክርስቶፎር።
ምክንያቱም ይቀበልሃል አንተ ወደኋላ እንዳሸሽ እንጂ መልክቱ እንደዛ ነው። By the way ይቀበልሃል የሚል comment ስለሆነ የጻፍከው እንደሚቀበለኝም እርግጠኛ ስለነበርክ አሁን እሱ ደግሞ ምላሽ ስላልሰጠ ቤቱም ገብቼ ልጠይቀው ሞክሬያለሁ፣ አስወርደውኛል። ትናንትና ማለት ነው። እሱ ይቀበልና በሁለተኛው ዙር ላይ ከአንተ ጋር እንቀጥላለን። ምንም ችግር የለውም።
እሺ ልናገር።
ትልም ታርጊያለህ።
Okay፣ በጣም ጥሩ ጥሩ ሀሳብ ነው ያመጣው። አሁን ምንድን ነው ስለ እዛ ቦታ ላይ እኔ እጠራልሃለሁ አላልኩኝ፣ ይሄን ይቀበልሃል ነው ያልኩት። Okay፣ ምንድነው የምታደርገው? Mention አድርግና let him read it፣ እሱ ያንብብና እሱ ሙሉ ሰው ነው፣ ስለዛ ነገር ይመልስ። እኔ ሄጄ recruit አላደርግም ይሄንን ተቀበል ብዬ። እና mention አድርገውና ይህን comment አድርግ፣ inbox አድርግለት። ምናልባት አላየው ይሆናል። ደጋግማችሁ አድርጉለትና ከዛ በኋላ እስኪ ይቀበል አይቀበል እንደሆነ ራሱ respond ያድርግ። እኔ ግን debate ህን እቀበላለሁ በአጭር ቃል።
አይደለም አሁን እኮ ይኸውልህ ጌርሳ፣ ቆይ እኔ debate ግን አንተን አልጠራሁም እኮ ሲጀመር።
ቪዲዮ ሰርቶ ተናግሯል።
አንዴ ቆይ።
እንደማይቀበል የክርስቶስ ኦሮስን እንትን እንደማይቀበል።
አንዴ ቆይ ሄሉ ሄሉ ቆይ ሄሉ ቆይ አንዴ። አሁን እኮ ኤርሚያስ ሲጠራ ለምንድን ነው አንተ አቤት ያልከው ስለ ኤርሚያስ? ገብቶሃል? አሁን እኮ እኔ ግራ የገባኝ እኮ በወቅቱ አንተን አልጠራሁም፣ ጭራሽ ጌርሳም አላነሳውም። ጌርሳምን ሳላነሳው ግን መጥቶ በጣም እንዳልኩ እኔ እንግዲህ የተረዳሁት እልህ አለ፣ ስሜት አለ ምናምን፣ እሱ የለም አልከኝ፣ ችግር የለውም ልንግባባ እንችላለን። እሱ ጋር እሱ አለም ትልቁ point እና በቃ የኤርሚያስ ይቀበላል፣ አንተ ወደኋላ እንትን እንዳትል እንጂ ሁሌ ስትሸሹ ቆይታችሁ እንዴ ከመጣህማ እንደው ማርያም ታምጣ አይነት ንግግር ነው ያስቀመጥከው። ማለት almost እሱን ወክልህ ማለት ይቻላል። So እንደዛ ከሆነ ያን ያህል ማለት ተማምነህ ከነበረ ዛሬ ለምንድን ነው እሱ ጸጥ ሲል ኧረ እኔም እኮ እንደዚህ ብዬ ነበረ፣ ስለዚህ ለምን አትቀበለውም? ምንድን ነው ችግሩ? ተቀበለው ለምን አትለውም? ማለት በዛ ልክ አንተም እርግጠኛ ሆነ ስለነበር ማለት ነው። ለምን አቤት አልክ ያኔ አንተ?
ልናገር? እሺ ጥሩ mute አድርገሃል። እኔ እዛ ቦታ ላይ comment ጽፌያለሁኝ። አሁንም ቢሆን ስለ ወንድሞች ስለ ወንጌላውያን አማኞች ከጻፍክ ወይም ደግሞ ወንጌላዊ ነገር እኔን የሚመለከት ነገር ከጻፍክ anywhere comment አደርጋለሁ። Included እስላሞች ከዛሬ ሐዋርያዊት መሲ ነው ምናምን የሚሏት ጋር አድርግ ያለውኝ ረጅም comment anywhere ይሄ social media ነው። Comment አደርጋለሁ። Comment ስላደረግኩ እኔን accountability መስጠት አለብህ። ለምን comment አደረግክ? ስለዚህ ይሄ comment ያደረግክበት ጉዳይ ላይ ሄደህ ያንን ሰው ስለ አታመጣም ወይ ማለት አችልም። ምክንያቱም ኤርሜ ሙሉ ሰው ነው። Inbox አድርገው ሊቀበል ላይቀበል ይችላል። ካልተቀበለ የራሱ reason ሊሆን ይችላል። እኔ ለኤርሚ recruit የማደርግለት ነገር የለም። እኔ ግን እቀበላለሁኝ ያንተን debate አሁን ራሱ በዚህ
እኔ መች ጠራሁ እኮ ጌርሳም፣ ቆይ ይቅርታ አድርግልኝ፣ አሁንም እየተመለስክብኝ ነው። እኔ እኮ አንተን እኮ አልጠርቼህ በወቅቱ ያስቀመጥከውን comment በቃ ኤርሚያስ ቢቀበልህም ባይቀበልህም እኔ እቀበልሃለሁ እኮ አይደለም የነበረው comment። ኤርሚያስ እንደሚቀበለኝ 100% እርግጠኛ ነህ። በቃ ንግግርህ እንደዛ ነው። ከዛ እንዲያውም ያንተ ስጋት እኔ ወደኋላ የሆነ የለም እንዳልሰርዘው ነው እንትኑን ጥሪውን ማለት ነው፣ የሆነ አልተመቸኝም ወይ ምናምን ብዬ ፈርቼ ማለት ነው ወደኋላ እንዳልል። ይህን ያህል 100% በሚባል ደረጃ በጣም እርግጠኛ ነበርክ። አሁን 100% በዚህን ያህል እርግጠኛ ሆነ ሳይጠሩህ አቤት ያልክ ወንድም ጌርሳም ወንድምህ ወደኋላ ሲል ምንም ዝም ጭጭ ባላየ ባልሰማ ሲል እንዴት አስቻለህ? ምንድንስ ነው ምክንያቱ? ምክንያቱም እርግጠኛ ነበርክ አንተ። አሁን እኮ እኔ ሁላችሁንም ጠርቼ ወይ አንድ ሰው ይቀበለኝ ብዬ ጌርሳም አቤት ብሎ እኔ አንተን አልቀበልም እኮ አይደለም እያልኩ ያለሁት። ኤርሚያስን ጠራሁት፣ አዎ ይቀበልሃል፣ እንዲያውም አንተ ወደኋላ እንዳሸሽ ነው ያልከው። ንግግሩ almost እንደዚህ ሲጨመቅ። ስለዛ ይህን ያህል እርግጠኛ የሆንክበት ኤርሚያስ ባላየ ባልሰማ ጆሮ ዳባ ልበስ ብሎ ሲያልፍ ያውም ሁለቴ። ከዛም በኋላ የሚገርም አንድ ቪዲዮ እንዲያውም እኔ formal በቃ አልሰራም ብሎ ይሆን ምናምን ብዬ ሰርቼ በጣም ብዙ almost 6000 ነው 7000 ህዝብ ገደማ ተመልክቷል። በማይሆን ሰዓት actually viral ማጠበት ሰዓት የለቀኩት ምንም ምላሽ አልሰጠም። በጣም ብዙ ጊዜ እንትን ብሏል ማለት mention ተደርጓል። ትናንትናም ቤቱ ገብቼ ልክ ቅድሚያውኑ ይመልስልኝ ከዛ በኋላ ችግር የለም ውይይቱ ላይ እንቀጥላለን ብዬ ስል ያው እነ ዳጊ ተናደው አስወረዱኝ፣ አስመለጡት ማለት ነው። እንደዛ ነው የሚገባኝ by the way። So ያን ያህል እርግጠኛ የሆንክበት ኤርሚያስ ጆሮ ዳባ ልበስ አለ። ኤርሚያስን አላውቀውም ነበር ነው ወይስ ኤርሚያስ ፈርቷል ነው ወይስ ምንድን ነው? እኔ አሁን እዚህ ጋር ስላልገባኝ ነው። ተረተኛ እና እርግጠኛ የሆንክበት ኤርሚያስ አልተቀበለም። በዚህ እኮ ማፈር አለብህ by the way አንተም ጌርሳ።
እሺ ልናገር።
እንግዲህ ያውልህ አሁን ኤርሚያስ በሌለበት ስፍራ ራሱን defend በማያደርግበት ቦታ የምትናገረው ነገር ሁሉ ዋጋ የሌለው ነገር ነው፣ ተቀባይነት የለውም። እሱን ስታገኘው አሁን ያልካቸውን በለውና ከዛ በኋላ እንዴት እንደሚመልስልህ ትሰማለህ። በተናገርክበት መንገድ ይመልስልሃል። Actually እንደዚህ አትናገርም። እሱን ብታየው ፊት ለፊት አሁን እኔ እንደተናገርከኝ አትናገርም። እሱ እሱ ነው፣ mention አድርገው ጠይቀው። ግን ይሄንን ያልከውን ነገር comment ኡን አሁን ማሳየት ትችላለህ። Debate ህን ይቀበላል ብያለሁኝ። Of course አንተ back off እንዳታደርግ።
ተቀበለኝ አሁን ወይስ መቼ ነው የሚቀበለኝ?
አሁን እኮ ቆይ ልጨርሳ።
ጌርሳ
ይኸውልህ ረጅም እኮ አወራህና
አይ እዚህ ጋር እንጨርሰው። ተቀብሎኛል።
ቆይ ቆይ አንድ ጊዜ ልጨርሳ። አንዴ conclusion ልስጠው።
እሺ ይቀበላል ብለህ እርግጠኛ ነበር አይደል የሆንከው?
ቆይ አንድ ጊዜ conclusion ልስጠው። አሁን እኮ በአጭር ቃል እኮ ኤርሚ ይቀበል ያልተቀበለበት ምክንያት የራሱ reason ከአንተ ጋር ያላችሁ ነገር ይኖረዋል ወይ ትክክለኛ አካሄደን።
እሺ
እኔ አንድ ሰው ጠቅስ ስላለኝ debate ብዙ ጊዜ ጠርቶኛል። በሆነ ቦታ ላይ test አድርጌው አይ debate ከዚህ ጋር አይሆንልኝም ብዬ ተውኩታለ። ካስፈለገ ስሙን ልጠራልህ እችላለሁ፣ የእናንተ ሰው ማለት ነው። ምክንያቱም debate መጀመሪያ ላይ okay ብለን ተስማምተን እንትን ካልን በኋላ debate ከማድረጋችን ቀኑን set ከማድረጋችን በፊት ገባና ውይይት ስናደርግ ምንም እንትን አልላለኝ። የዚህን ጊዜ እዛው አየር ላይ ነው እኔ debate ከአንተ ጋር ላደርግ ወስኜ ነበረ፣ አልፈልግም አልኩት። እና እንደዛ ስለሆነ ሰው በተለያየ ምክንያት ከሆነ ሰው ጋር debate አልፈልግም ሊል ይችላል። እና reason ኣችሁን እናንተ ተነጋገሩ። ያንን correct አድርጋችሁ ለ debate መጠራራት ትችላላችሁ። እኔ ግን አሁን ራሱ በዚህ ህዝብ ፊት debate ህን እቀበላለሁ።
አይ ጌርሳም ቆይ አንዴ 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 እንደዚህ እንዲማ ማምለጥና አንዴ ቆይ አንዴ
ይሄን አንተ set አድርገህ በፈለግከው ርዕስ ላይ debate እንግባ በፈለግከው ርዕስ ላይ ኤርሚ።
ጌርሳም ቆይ please አንዴ ቆይ አዳምጥ ቆይ። አይ እንደዚህ አይነትማ እንትን አያስፈልግም አለባበስ። በጣም ይቅርታ አድርግልኝ ነው ወንድሜ።
እኔ ይኸውልህ መኪናዬን እየደረቀ ነው።
አንዴ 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 ቆይ አንዴ አንዴ ቆይ ያኔ ይኸውልህ ያኔ ኤርሚያስን ስጠራው አቤት ያልከው አንተ ነህ።
Drive through አጥቤ እየደረቀ ነው።
100% እርግጠኛ ሆነ ማለት ነው። ስለዚህ ያ 100% እርግጠኛ የሆንክበት ኤርሚያስ ዛሬ ላይ ምን ላይ እንዳለ አታውቅም። ገብቶሃል አይደለ? ሁለቴ ሶስቴ ሲጠራ mention ሲደረግ ቤቱም ሄጄ ልነግረው ስሞክር mute እያደረገ በዛ ልክ የተሳቀቀው ኤርሚያስ እንደዚህ ነው ማውራት ያለብኝ። By the way አሁን ቢመጣም እሱ እንደዛ ነው የማወራው። ምን ላይ እንዳለ አታውቅም። ገብቶሃል አይደለ? So ወይ ያኔ አንተ የመሰለ ነገር ነበረ ተሳስቻለሁ ብለህ ይህንን ማለፍ ነው። ከዛ ውጭ ግን አንተን አልጠራሁም፣ ቅድም ግን ነግሬሃለሁ። እሱ አቤት ይበል at least ምላሽ ይስጥ። ያንን ምላሹን እንመልከተው። እንደማይቀበል በነገራችን ላይ የታወቀ ነው። ከአሁን በፊትም mute እደረጋለሁ በዚህ ወጥቶ በዚህ ገብቶ በቃ የሚስቴ ቀሚስ ምንድን ነው አደናቅፈኝ አይነት እንትኖችን ነው የሚሰጠው። እሱ ብዙ ጊዜ መደበቅ የሚፈልገው ገድላት ታምራት እያለ እያጣመመ እዛ ጋ ነው ያው ይታወቃል ማለት ነው። So ያ ስለሚታወቅ እንደዚህ አይነት ነገር ላይ መወያየት ስለማይፈልግ already በቃ ባላየ ባልሰማ መደበቅ ነው የፈለገው። ያ እንዲሆን ደግሞ እናንተ ለዚህ ተባባሪ ሆናችኋል። መጥተህ ያንን comment አደረግ። ከዛ በኋላ ግን የት እንዳለ አታውቅም እስካሁን ማለት ነው። ምን እንደመለሰም አታውቅም። በነገራችን ላይ ይሄ አለማወቅ አይመስለኝም፣ እውነት ለመናገር በግልጽ ስነግርህ ጌርሳም፣ ይሄ አለማወቅ ሳይሆን በቃ ምንም ነገር እንትን እንዳትል ዝም በል መጀመሪያ እኔ መስሎኝ ነበር ብለውም ሊሆን ይችላል። እግዚአብሔር በሚያውቀው ይህንን እንግዲህ እግዚአብሔር ነው የሚያውቀው። የእኔ ግምት ነው ይሄ፣ መገመት እችላለሁ። ስለዚህ አሁን የጠራሁት ኤርሚያስ አለ እንደው በዛ ልክ እንደዛ confidentially የተማመንክበት ኤርሚያስ መልእክቱን አልተቀበለም እና ምን ትላለህ ነው። Okay በቃ እሱ ይቀበል አይቀበል አይመለከተኝም ብለሃል። በወቅቱ ግን ይመለከተኛል ብለህ ነበር የመጣው፣ ይቀበላል አንተ እንዳትፈራ ብለህ። እሱን ግን ለማንኛውም እዚህ ላሉት የማረጋግጥልህ ማን ወደኋላ እንዳለ ማን እንደፈራ ታውቋል ባይ ነኝ እኔ እስካልመጣ ድረስ ማለት ነው። ከዛ ውጭ ግን ማነው ጌርሳምን እኔ ስላልጠራሁት አሁን ጌርሳም ቀርቶ ማንም ሰው መጥቶ እና እኔ ተቀብያለሁ ቢለው እኔ አልሰማው። የፈለግኩት ሰው አለ፣ ያ ሰው ምላሽ ይስጥ። ከዛ በኋላ ግን ክርስቶፎርስ ነገ ምን ያደርጋል ራሱ ይወስናል። በቃ እና ይህን ነው የመጨረሻ ማለት የምፈልገው። ወንድሞች ስላሉ ከዚህ በላይ መያዝም አልፈልግም። እነ ዮባ እነ ዘማሪ ይዝራ እንኳን ደህና መጣችሁ። መቀጠል ትችላላችሁ። እግዚአብሔር ይስጥልኝ።
Okay፣ አሁን ለተናገርከው መልስ ልስጥ fair ከሆናችሁ።
ጨርሻለሁ። ይሄ ነው።
Okay ኤርሚ የኛ Okay ቆይ ልመለስ፣ አልበዛ ልውረድ።
ካወራህማ ቤታችን ስለሆነ እኔ አውርቼ ነው የሚደመደመው።
ይኸውልህ እኔ አሁን ይሄ የማሳይህ መኪና ማጠቢያ drive through ሲሄድ ነው። ድንገት click አድርጌው እናንተ ጋር የገባሁት መኪና ማጠቢያ መኪና እየደረቀ ነው። እንደገና drive through መሄድ አለብኝ፣ wipe ማድረግ አለብኝ። አክብሬ እያናገርኩኝ ነው። ምንድን ነው ኤርሚም ቀርቶ Let me finish።
እኛም አክብረን እያወራን ያለ ነው። እሺ።
ኤርሚም ሆነ ሜሎስ፣ ኤፊ፣ ጠቅላላ ኤርሚ ራሱ debate ጠርቷቸዋል። ጠቅላላ ተጠርታችሁ ከኛ በኩል debate ን እምቢ ያላችሁ እናንተ ናችሁ። አሁን እኮ እና አንተ የምትለው እኮ ቢጥለው ገለበጠው ነው። ማናችሁም debate እምቢ ብላችኋል ከኛ ልጆች።
አሁን ዛሬ መጥተህ ኤርሚ እምቢ ያለኝ እንደዚህ ብትል make sense የማያደርግ ነገር ነው። Debate እንቀበላለን።
እኔ ከምን አንጻር እንዳነሳሁት አልገባህም።
ጥሩ፣ እያንዳንዳችሁ debate እናድርግ።
አሁንም ጌርሳ please አንዴ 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 ቆይ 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 አንዴ ቆይ አንዴ ቆይ ቆይ አንዴ ወንድሜ፣ እንዴ ምንድን ነው ማሞ ሌላው መታወቂያ ሌላው አይነት ነገር ሆነብን እኮ ጌርሳም።
በእያንዳንዱ እኔም አሁን debate ን accept አደርጋለሁ።
እኔ ምንም አልገባኝም ምን ምን እያወራህ እንዳለ። እኔ እኮ አሁን ይኸውልህ already ኤርሚያስን ጠራሁት። ኤርሚያስ በቃ መልስ አልሰጥም ወይም እቀበላለሁ ወይ አልቀበልም ብሎኝ አይደለም እዚህ ጋር እያወራ ያለሁት። አንተ ያኔ ለኤርሚያስ የጠራሁት ጥሪ ላይ መጥተህ በጣም በቃ confidentially እረረረ እንደዚህ ያለ ጥሪማ ኤርሚ ጀግናው ይቀበልሃል፣ እንዲያውም አንተ ወደኋላ እንዳትመለስ እመነኝ ይቀበላል። እንዲህ ነው የዛትከው። ያ ኤርሚያስ ግን ዛሬ የት ገባ? እኔ ጌርሳም ልጠይቀው ይገባል። ገብቶሃል? ስለዚህ ለማታውቀው ኤርሚያስ ለው ማለት ነው እንደዛ እንትን ያልከው አንተ። በዚህ እኮ በነገራችን ላይ ማፈር አለብህ። ገብቶሃል? እኔ አሁን ለምሳሌ ኢዮባን እንደዛ ጠርተኸው እንዴ እዩማ እንዴ ምናምን ብዬ በቃ በጣም እንትን ብዬው ከዛ ግን መጥቼ ስጠይቀኝ አይ እኔ ወይ አይመለከተኝም ራሱ ያናገር ምናምን ምን ማለት ነው ይሄ? ስለዚህ አንተ በወቅቱ በጣም confidentially እንደዛ በጣም በቃ ከመጣሽ ማርያም ታምጣሽ አይነት ነገር ምላሽ ነበር የሰጠኸው ሳይመለከትህ። አሁን እሱን ደግሞ እንደገና መልሰህ ደግሞ የማስመለጥ አይነት አካሄድ ነው እየሄድክ ያለው። ከዚህ ውጭ ግን debate ተጠርታችሁ እምቢ ብላችሁ ምናምን ስንት debate ተደረገ እኮ ጌርሳም። ማለት ምንድን ነው በሀገሩ የለንም እንዴ? ስንት debate ተደርጓል። Plus ደግሞ ብዙ ጊዜ እናንተ መደበቅ ስለምትፈልጉ የምትጠሩት ታምር እንተና ነው የምትሉት፣ ገድል እንተና ነው የምትሉት። እንዴ የአስተምሮ ምንጮቻችን እነሱ አይደሉም። በመሰረታዊ ነገር ላይ ነውና እንወያይ። ሚስጥረ ስላሴ ከፈለጋችሁ ተወያይተው ያውቃሉ ወንድሞቻችን። እኔ ባልወያይም ማለት በ co-host ደረጃ ነገረ ክርስቶስ ላይ ብዙ ጊዜ ሌሎች ጥምቀት፣ ሚስጥረ ቁርባን፣ ስራ ምናምን ብዙ ጊዜ ማለት ነው። ግን መደበቅ የምትፈልጓት የሆነች ነገር አለች ምናምን ማለት ነው። እኛ ደግሞ አይ no እሱ አይደለም የሚቀድመው መጽሐፍ ቅዱስ ላይ ተለያይተን እዛ ጋር ሳንግባባ የት ነው ሄዳችሁ የምትደበቁ? እሱን ነው እያልን ያለ ነው። ስለዚህ አሁንም ለመደበቅ አትሞክር። እኔ በዋናነት ጌርሳም እያልኩ ያለሁት ነገር በቃ ግልጽ ነው። አንተ በወቅቱ በጣም በራስ መተማመን ውስጥ ሆነ እንዲያውም ፈርተህ ወደኋላ ትመለሳለህ አይነት መልእክት ጽፈህ ነበረ። አሁን ግን ያ የጻፍክለት አሁን ግን ያ ጀግና ያልከው ኤርሚያስ የት እንደገባ አልታወቀም። ለምን ብዬ ስጠይቅ በነገራችን ላይ ህሊና እንዳለው ሰው እስቲ ቆይ check አደርጋለሁ እጠይቃለሁ ነው የሚባለው። እንደውም ገብቷል። ስለዚህ በዛ መንገድ ውሰደው። ለማንኛውም ስላወራን አመሰግናለሁኝ። መቀጠል ትችላላችሁ። ያው በዚህ እንጨርስ። ከዛ ውጭ ያው ሌሎች ነገሮች እያሉ እያሉ ሌላ ነገሮች ልንገባ ስለምንችል ጌርሳም I think ሀሳቤን አግኝተዋል ብዬ አስባለሁኝ። እንግዲህ አንተ የሚመች ቦታ ላይም ስላይደለ plus ደግሞ በዚህ መቆየት አለብን ብዬ እኔ አላምንም።
አሁን እሱ Debate እንቀጣጠር።
አንድ ሀሳብ ሳሚ
እኔ እናንተ በአጭር ቃል የኤርሚን እንቶ ኤርሚ ሙሉ ሰው ነው ይመልስ። እኔ እናንተ
ቅድም መለስኩልህ እኮ ወንድም አለው።
አንዴ አንዴ
ኢዮባን አስወራው አንዴ።
Okay so እሺ፣ እሰማችኋለሁኝ። ወይም አንተ የቤተሰብ ጊዜ ከሆነ
መሰለኝ እኛም ምንድነው ሁላችሁም ዋላ ጌርሳም እንዴት ነው mute አድርገውና እንጂ ሁላችሁም ተጠርታችሁ ቀራችሁ ምናምን ምናምን እንደዚህ አይነት ነገር እያወራ ነበር እና ጌርሳ በጣም እኮ ነው የሚያስቀው። እንደዛ ከሆነ ታዲያ ክርስቶፎረስ ኤርሚን ሲጠራው እንዴ እንደውም እኛ ስንጠራ ቀርተህ እንደው አሁን ከጠራኸኝማ በደስታ ነው የምመጣው ብሎ ወንድም ምላሽ መስጠት ሲኖርበት ትናንትና ነው መቼ ነው ቤቱም ገብቶ ሲጠይቀው እየሰማው ነበረና የእናቴ መቀነት ጠለፈኝ ከሚል ያኔውኑ መቀበል ነበረበት ጠሪ ከሆነ ማለት ነው። እና ይሄ እንደዚህ አይነት እንትኑ ጠቃሚ ነው ብዬ አላስብም። ለማንኛውም ክርስቶፎሮስ ምላሽ ሰጥቷል። በአጭሩ ምንድነው እኔ የጠራሁት ቀለሜን ነው ኤርሚያስን። እሱ መጥቶ ከተቀበለኝ ተቀበለኝ፣ ካልተቀበለ ከዛ በኋላ ራሴ መጥራት ካለብኝ ጠራለሁ፣ ከዛ በኋላ አንተን መጥራትም ካለብኝ ጠራለሁ ብለዋል። So ሄደ መንገድ ነው ማለት ነው ከአንተ የሚጠበቀው። ሌሎች ነገሮች አስፈላጊ አይደሉም። Plus ወሬ ማርዘምም ጠቃሚ አይደለም። አሁን ይህን ያህል የሚያስረዝም ነገር እኮ የለውም። እሱ ተጠርቷል። ከመጣ መጣ፣ ካልመጣ ያኔ እናወራለን ተባልክ። So ሄደ መልእክትን አድርስ ጌርሳ እና የሚወያይ ርዕስ ቤቱ ርዕስ ካለው በዛ ርዕስ የሚወያይ ከሆነ ደግሞ እናወያይ።
ሀገር ወይስ ልውረድ? አሁን ላልከው ነገር
ምን ትላለህ? መልእክቱን ነገርኩ፣ አለቀ እኮ።
ቀለሜ ቀለሜ የምትሉት ሊቀ ሊቃውንት ቀለመ ወርቅ ነው?
ኤርሚያስ
ቀለመ ወርቅ ታፈሰን ነው እናንተ ጋር ያሉት የትኛው እሳቸው ነው?
ኤርሚያስ ብለህ ያዘው። ምን ሊቀ ሊቃውንት ጋር
ሊቀ ሊቃውንት ቀለመ ወርቅን ነው መሞገት እኔ አልገባኝም።
አይ አይ አይደለም፣ ኤርሚያስ በሌላ ስሙ ቀለሜ ኤርሚያስ።
ኤርሚያስ ኤርሚያስ ነው። ሊቀ ሊቃውንት ቀለመ ወርቅን ከሆነ contact አድርገው።
ይኸው ቆይ ቆይ ልመልስልህ። ቆይ አንዴ አንዴ፣ ይኸው mute ላድርግ አንዴ እና ልመልስልህ።
በሌላ ስሙ ወንጌላዊ ኤርሚያስ ብላችሁ ጠሩታላችሁ። የቤተ ክህነት ስሜ ነው ብሎ የሆነ ጊዜ ሲያወራ ደግሞ ቀለሜ ነው ስላለ target ኡ እሱ ነው። አለቀ ማለት ነው። አሁን በአንተ ቤት በቃ ቄስ ነህ እ? ጨረስን መሰለኝ። ቤቱ ርዕስ ካለው ርዕሱን እንስማውና በርዕሱ ደግሞ ማውራት ከቻለ እናወራዋለን።
እሺ፣ እግዚአብሔር ይባርካችሁ። ማለት የምትፈልጉት ነገር ካለ እኔ አቁሜ አክብሬያችሁ እያወራሁ ነው። Which is እኛ ድንበር ጠብቀን እኮ ተገናኝተን አናውቅም።
አዎ ጌርሳም
አሁን ከረጅም ጊዜ በኋላ ተገናኘ ነው።
እኛም
Debate ጠርተናችኋል። ማናችሁም accept አላደረገም።
ጌርሳም
እግዚአብሔር ያክብርልን። እኛም አክብረን አውርተናል።
ጌርሳም አለ በለውና
ማንም accept አላደረገም።
ኧረ
ጌርሳም
ረጅም ወሬ በጣም ነው የሚያስጠላኝ ጌታ። ለምሳሌ የክርስቶፎሮስ መልእክት ግልጽ ነበረ። በቃ መልእክቱ ነው አይደለ? እዚህ ላይ reflection መስጠት አለብኝ ይላል። ውይይት እኮ አይደለም የማውራት ሱስ። በጌታ ስም ቤትህን ከፍተህ አውራ። እንዲህ ሄደ ንገረው ሲባል እዚህ ላይ reflection መስጠት አለብኝ ይባላል እንዴ? ፖስታ አድራሾች እስከማውቀው ፈርሙልኝ ብቻ ነው የሚሉት፣ ሌላ ነገር አይሉም። መውሰዳችሁ በቃ ከዛ ውጪ ሌላ ነገር አያስፈልግም። ርዕሱ ላይ ማውራት ከቻልክ ገብተህ ታወራለህ።
አለ እንዴ? ወጥቷል አለ።
አይ፣ I think ወርዷል፣ ግን መግባት ከቻለ ነው ያለው እዩ። በቃ እንደዛ ነው። ለማንኛውም እውነት ለመናገር እንደዚህ የሚያንዛዛ ነገር አልነበረውም እንዳለው ዮባ በቃ ጥሩ አድርጎ ነው ያጠቀለለው። እሱም እንደዛ ነው። ዘማሪ ዝራ ሰላም፣ እንዴት ነው? ዲያቆን መኩም እንኳን ደህና መጣችሁ። እሺ ሌሎቻችሁ የምትገቡ ካላችሁ ዝም ዝም አላችሁ፣ ይሰማል ወይስ እኔ ጋ ነው ነው እንዴ?
ጌርሳም አለ።
አይ ገብቶ መወያየት ይችላል።
አይ ይሰማል።
በቃ ያኛው በዛ ይውሰደው። ምንም መጨቃጨቅ ከሆነ አያስፈልገው። መልእክቱ ግልጽና ግልጽ ነው። ለዚህ ሁሉ መነሻ የሆነው ቅድም ተናግሬዋለሁ። Comment ላይ በጣም የሚገርም comment ነው የጻፈው እና I think ሌላ ጊዜ ግን አላገኘሁትም ማን ላይ እንደነበረው የረስቸዋለሁ ማለት ነው። ያን ሰው መጥቶ አላውቅም እና ብቻ ፈገግ እያልኩ ነበረ። በኋላ ስጠብቅ ግን እውነትም ብዬ ሳይ ወፍ ወፍ አባቴ በብዙ መንገድ ሞከርኩ፣ ኧረ የሚሰማ አይደለም እና አሁን በዚህ ማፈር ሲገባው
ኧረ በጌታ ጭንቀት አሁንም አለ። እሺ።
እሺ የምትገቡ ካላችሁ ለማንኛውም
ቢ
የምትገቡ ካላችሁ ገብታችሁ እንወያይ።
ይግባ። ክርስቶፎሮስ ቅድም እዮባም ለነገሩ ቀን ሲጨምቁት ነበር። Okay ገባ እንትና እና የ born again ገብቶ እኔስ የተሃድሶ አላማችሁ ምናምን ምንድን ነው እለዋለሁ። ኦርቶዶክስን ማፍረስ ነው በቃ፣ በሌላ angle ምናምን አስተምሮ ምናምን እንኳን አይደለም። እና አፉን አውጥቶ ኦርቶዶክስ በቅርቡ ትፈርሳለች፣ የምትፈርሰውም ውስጧ ባሉ ልጆች ነው የሚፈርሰው፣ ሙሉ ለሙሉ አስተምሮቷ መጣል አለባት የሚል አመለካከት ይዞ መጥቶ ነበር። እና እኔ ትናንትና ሌሊት አንተ ሻይቶኛል መሰለኝ የሆነ ቤት ገብቼ ነበርና ስለ መዳን እናውራ ትናንትና ሌሊት 7 ሰዓት አካባቢ ላይ አጋጣሚ ስገባ ነው ያየሁት እና ስለ መዳን እናውራ ብዬው እንትን ብዬው ነበር። እና በምን ዙሪያ ነው የምታወሪው ምናምን ሲለኝ ስለ መዳን ነው በቃ ዋናው ዶግማ ብለን የምንይዘው ስለ መዳን፣ ስለ ጥምቀትና ስለ ጌታ ስጋና ደም እናውራ ስለው ስለ ገድልና ድርሳንስ አለ። ከዛ የሆነ ጥያቄ ስጠይቀው ዘሎ የሚያመጣው ማስረጃ ላምጣልሽ ብሎ ለምሳሌ ገድል እንትን ላይ ገድል እንትን አይ ገድል ላይ ሳይሆን ከመጽሐፍ ቅዱስ እናውራ እና በስንት መከራ ነው እንደውም። ከዛ በጣም ደስ ይለኛል። እኔ መጽሐፍ ቅዱስን ከዛ ፍጥረት እስከ ራእይ በጣም ደጋግሜ ማቀው ታሪክ ነው። በደንብ እንዲያውም ደስ ይለኛል እንዲያውም መዋየት ምናምን ብሎ ለዛሬ ተቀጣጥረን ነበር እና 10 ቀን ለካ እነ ኢዮባ ቀድሞ እንትን ብለውታል እና እዛ ላይ አይቼው እኔ ጋርም መጣ 10 ሰዓት ላይ እና ምንም በቃ የሚያወራው ነገር ለምንጠይቀው ጥያቄ መልስ የለውም። ጥምቀት ውሃ አይደለም፣ በቃ ሙሉ ለሙሉ ውሃ አይደለም ምናምን ብሎ ተቀበለ ማለት ነው። ከዛ በቃ ያልገለጥነው ክፍል የለም ስለ ጥምቀት በፍጹም እምነት ላይ ነው በቃ እምነትን ነው እንትን የሚላቸው ምናምን ብሎ እንትን አለና ጌርሳምም አንዴ እንደዚህ አይነት ነገር ምንድነው በእምነት ነው ወይስ ምናምን ነጣጥሎ ስላየሁት ማለት ነው።
እሱን ልጠይቀው ነበረ። እዚህ ላይ ያለውን አቋም ምንድን ነው፣ መነጣጠሉ ለምን አስፈለገ የሚለውን ጠይቄ ነበር። ያኔ comment እሱ ቤትም ራሱ ነው መነጣጠሉ ለምን እንዳስፈለገ ባላቅም፣ ተሐድሶችም እኔ ከነሱ እኩል እምነት ብቻ የሚለው አመለካከት እንደያዙ አላቅም ነበር። እና ቅድም ምንም ፍሬ ያለው ነገር አላወራም። ምንም ማስረጃ ብሎ የሚያመጣው ነገር የለም። እምነት ነው በቃ የሚለው እዚህ ጋር ውሃ ከውሃና ከመንፈስ ካልተወለዳችሁ የሚለው እምነትን ነው እንጂ ጥምቀትን አይደለም፣ የውሃ ጥምቀትን አይደለም ብሎ ደምድሞ ሲያወራ ስለነበረ ነው። እና ቅርብ ሰዓት ላይ ነው ከእሱ ጋር የተለያየ ነው የሚገባ። ኤቢም ሲያጨበጭብ ነበር ቅድም ከስር ከስር push push እያለው ነበር። እና መግባት ከቻለ ገብቶ ማስረዳት ይችላል። ይህንን ነው ምለው ክርስቶፈርስ።
አይ እንግዲህ ምንድን ነው መሰለሽ፣ እውነት ለመናገር እንደው በጣም ይቅርታ ያደረገልኝና በተለይ ተሐድሶ ነን ምናምን የሚሉ ሰዎች ለየት ባለ መንገድ በጣም ድንቁር ያሉ ናቸው። እውነት ለመናገር በጣም ባረጋገጥኩት ነው የምላቸው። ይህንን እንዲሁ ዝም ብዬ አይደለም እንደዚህ ያወራሁት፣ ምን እየተባለ እንደሆነ የሚናገሩት ራሱ አሁን በተለይ argument የማምሰሩ ከሆነ ከተናገሩት አንጻር premises one፣ premises two፣ ከዛ argument conclusion የምሰሩ ከሆነ ጭራሽ ነው የማይገባቸው። እና እኔ አንዳንዴ አሁን እኔ ቤት ስንት ተናግሬ አውቃለሁ መሰላችሁ? እንዲህ ማደሻው ራሱ ድንቁርና ነው እንዲህ ምናምን ብዬ አውቃለሁ። እነሱ እናድስበታለን የሚሉት ነገር ምንድን ነው? በቃ ምንም እዚህ ግባ የሚባል አይነት እውቀት ያላቸው ሰዎች አይደሉም። እና እውነት ለመናገር እኮ እንደው ቢያንስ እኔ እንደው እንግዲህ እኔ እስካሁን እንደዛ ጭራሽ የተልከሰከሱ ሆኖ ነው እንጂ የማገኛቸው፣ ቢያንስ አሁን የፕሮቴስታንቱ አካባቢ ቢያንስ ትንሽም ቢሆን የሆነ በመርህ የሚናገሩ በጣት የሚቆጠሩ ልጆች አሉ። እዚህ ሚዲያ ላይም እንደው እኔ I don't know እንጃ፣ እሱም ያው እሱም ከባድ ነው እውነት ለመናገር፣ እዚህ ጋር ተናግሮ እዛ ጋር ጥፍ ይላል። ግን ቢያንስ የእነሱ ይሻላል። እነዚህ እኮ እኔ I don't know እና እኔ ግራ ነው የሚያጋባው። እና ለማንኛውም ምንድን ነው ምኞት እንግዲህ አይከለከልም። አዎ፣ ምኞት አይንከለክልም። እንደፈለገው ሊሉ ይችላሉ። ያ የሚሉትን ነገር ግን እንኳን የእነሱን ቅራቅንቦ የሆነ ነገር ማንም መጥቶ ቢናገር በቤተክርስቲያን ትምህርት፣ በመጽሐፍ ቅዱስ ትምህርት ሚዛን እንመዝነዋለን። ስለዚህ ፊት ለፊት የተጻፈውን ነገር ትተን ኧረ ጥምቀት እኮ ከውሃ ውጭ ኧረ እንደዚህ እንደዚህ ቢል ማን ይሰማዋል? ምክንያቱም ራሱ ጌታ ነው ያመና የተጠመቀ ይድናል አለንና እንደገና ደግሞ ቅዱስ ጴጥሮስ ከጌታ ስር ቁጭ ብሎ የተማረው ቅዱስ ጴጥሮስ ይህም ውሃ ደግሞ ማለት ጥምቀት አሁን ያድነናል ብሎ አስቀመጠ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 20 ላይ። ስለዚህ የሚያድን የተባለው ጥምቀት ከእምነት ጋር ተያይዞ በውሃ የሚፈጸመው ጥምቀት እንደሆነ ቅዱስ ጴጥሮስ አስቀመጠልን። በቃ ይሄ ብቻውን በቂ ነው በነገራችን ላይ። ከዚህ ውጭ ግን የማቴዎስ ወንጌል ምዕራፍ 28 ቁጥር 19ንም ስንመለከት በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ይላል አይደል? ደቀ መዛሙርት አድርጓቸው። ደቀ መዛሙርት መሆን ማለት በነገራችን ላይ የእግዚአብሔር ልጅ መሆን ማለት ነው። ደቀ መዛሙርቴ አድርጓቸው፣ የኔ አድርጓቸው ነው። ክርስቶስ እግዚአብሔር ነው፣ የእግዚአብሔር ልጅ አድርጓቸው ነው። የኔ ልጆች አድርጓቸው። ስለዚህ አንድ ሰው የእግዚአብሔር ልጅ የሚሆነው ወይም የክርስቶስ የሚሆነው በአብ በወልድ በመንፈስ ቅዱስ ስም በአጥማቂዎቹ በውሃ ተጠምቆ እንደሆነ እየነገረን ነው። ከዛ በፊት ግን እንደዛ አይደለም። ስለዚህ ክርስቶስን የሚለብሰው፣ አዲስ የሚሆነው፣ ከኃጢአቱ የሚታጠበው እና የክርስቶስ የሚሆነው፣ የክርስቶስ ልጅ የሚሆነው በአብ በወልድ በመንፈስ ቅዱስ ስም በውሃ ተጠምቆ እንደሆነ ይነግረናል። ምናልባት ይህ ክፍል አይ ይሄ እኮ ውሃ እኮ አይልም የሚል ካለ እንግዲህ ፕሮቴስታንቶቹም እኔ እንጃ፣ እኔ እንግዲህ ይህ ዝም ብሎ በራሱ የሚያነበው ዝም ብሎ ሰው ካልሆነ በስተቀር ምናልባት ጥቂት ሰው ከተገኘ እንጂ በመጽሐፋቸውም ሳይቀር ይሄ ጥምቀት የውሃ ጥምቀት እንደሆነ ሁሉም በሚባል ደረጃ ይስማሙበታል፣ ይታወቃልም። ወጥተው ያጠመቁት ምክንያቱም ወጥተው ያጠመቁት ደቀ መዛሙርቱም በውሃ ስለሆነ ማለት ነው። ግን አሁንም ውሃ ስንል ውሃ ብቻ እንዳይደለ ከውሃና ከመንፈስ ይላል ዮሐንስ ወንጌል ምዕራፍ 3 ቁጥር ከ3 እስከ 5 ስንመለከት ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር። ይህን አባቶቻችን በአንድ ድምፅ እንግዲህ የነገሩን ሀሳቡ እንዴት ነው? በአብ በወልድ በመንፈስ ቅዱስ ስም፣ okay፣ መንፈስ በሆነ በእግዚአብሔር በአብ በወልድ በመንፈስ ቅዱስ ስም ማለት ነው፣ በውሃ መጠመቅ እና ያኔ ስንጠመቅ እንነጻለን፣ የእግዚአብሔር ልጆች እንሆናለን። ልጆች ከሆነ ደግሞ ዳግመኛ ተወለድን ማለት ነው። ስለዛ ልጆች ከሆንን ወራሽ ነን፣ ካልሆንስ አንገባም፣ ወደ እግዚአብሔር መንግስት አትገቡም አለ ማለት ነው። እንደዛ ነው። እና ከዚህ ውጭ ግን ጥምቀትን በተመለከተ እንግዲህ ዋና አንዲት ጥምቀት የምንላት የልጅነት ጥምቀት ይቺ ነች። ከውሃና ከመንፈስ የምትፈጸም ነች። በውሃ በኩል እግዚአብሔር መንፈስ ቅዱስ በእግዚአብሔር መንፈስ ቅዱስ አሰራር ማለት ነው ከእግዚአብሔር የምንወለድበት ታላቅ ምስጢር እንደሆነ እንረዳለን። ከኃጢአት የምንታጠብበት፣ አዲስ ሕይወት የምናገኝበት፣ ከክርስቶስ ጋር ሞተን ተቀብረን አሮጌውን ማንነታችንን ቀብረን ማለት ነው አዲስ ሆነን ከክርስቶስ ጋር የምንነሳ ወይም ደግሞ አዲስ ሆነን የምንነሳው ለኃጢአት ሞተን ማለት ነው።
ወይም ደግሞ ከኃጢአት ጸድቀን የምንነሳው በጥምቀት እንደሆነ ሮሜ 6 ይናገራል። አሁን ሰዎች ይኸው ዝም ብለው ብድግ ይሉና ያስባሉ። አሃ ስለዚህ ምንድን ነው አምናለሁኝ፣ በቃ ድኛለሁ፣ ስለዚህ ስለ ዳንኩ ነው የምጠመቀው እና ጥምቀት ከመዳን ጋር ግን እንዴት ሊሆን ይችላል? አሃ ይሄማ የአንተ ተረታ ተረት ነው ነው የምንለው። ይሄ የአንተ ምኞት ነው። Okay ጌታ ምን አለ ነው የምንለው። ጌታ ምን አለ? ከዛ ደግሞ ከጌታ ቀጥሎ ሐዋርያት አይደሉም? ጌታ ምን አለ? ሐዋርያት የጻፉት ነው። ቤተክርስቲያን ምን አለች? ሐዋርያን አበው ምን አሉ? በዓለም አቀፍ ደረጃ ቤተክርስቲያን ምን አለች? በጣም ግልጽ ነው። በነገራችን ላይ በጣም ግልጽ። አሁን ኒቂያ ቁስጥንጥንያ creed ላይ በደንብ ተቀምጧል። ወነአምን በአሐቲ ጥምቀት ለስርየተ ኃጢአት፣ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ብለው ነው እንግዲህ በዓለም አቀፍ ደረጃ ቤተክርስቲያን አባቶቻችን ያለፉት እንደዛ ብሎ ነው። እነዚህ እኮ ይመጡና ማንንም አይሰሙም። ሉተርንም እኮ አይሰሙም። ሉተርም እኮ እንደዛ ይላል። አሁን ሉተር እኮ እንዲያውም ጥምቀቱና ስጋና ደሙን እኮ የማትቀበል ከሆነ ከ100,000 በላይ አጋንንት ችግር የለውም፣ ሳቢው ችግር የለውም።
ይቅርታ ክርስቶፎርስ፣ ጌርሳም መግባት ፈልጓል መሰለኝ። ጥያቄ አለው መሰለኝ።
ከ100,000 በላይ አጋንንት እንዳለበት ነው የሚናገረው። እንዲያውም ሉተር ራሱ በዚህ ንግግሩ መሰረት ራሱ አሁን ጌርሳም ሌሎቹ እነ ኤርሚያስ ምናምን እንደ ሉተር ትምህርት እንዲያውም ከ100,000 በላይ አጋንንት ያለባቸው ናቸው። በእውነቱ እውነት ለመናገር እንደዛ ነው። አሁን በተለይ ይሄ ፔንቴኮስት የሚባለው ሉተር አያውቀውም፣ እውነት ለመናገር በጥምቀት ዙሪያ ትምህርቱ ማለት ነውና እና በስጋና ደሙ ዙሪያ ላይ so እንደዛ ስለሆነ እንኳን አይደለም አንዴ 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 እንዴ አቋርጠኛለህ የምትገባው ምን ማለት ነው?
ክርስቶፎር ጊዜ ስለሌለኝ እሺ ብዬ ታዝዤ
ከሌለህ ደግሞ እንግዲህ እኛ እናስገድድህ።
ዝም በል ይጨርስና ያውራ ክርስቶፎርስ። ከዛ በኋላ የሚጠይቅ ነገር ካለ ትቀጥላለህ።
አዎ፣ ጨርሼ ላውራ።
መውጣት ከፈለግ ከአሁኑኑ መንገድን ጨርቅ ያርግልህ።
አሁን እንደዛ ነው እንጂ ዝም ብለህ እንትን ብሎ መሄድ የለም። በነገራችን ላይ እንደዚህ ብንገባ እናንተ ጋር በመድኃኒዓለም ሰውም አታደርጉንም እኮ። የትናንት እኮ ገብቼ አየሁትና የእርሳሜ ታገሰኝ ትንሽ ብዙ አላወራም፣ አይዚህ ጨርሻለሁ። ስለዚህ ምንድነው ተውትና የእኛን ትክክለኛዋን የክርስቶስን ቤተክርስቲያን ትምህርት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የምታስተምረውን ትምህርት በጥምቀት ዙሪያ ተውትና ሉተርን እንኳን አይሰሙትም እዚህ ጋር። እና ሉተር ራሱ ተናግሯል። በቃ ፊት ለፊት ቅድም እንዳልኩት ማለት ነው። እና እሱም ብቻ ሳይሆን መካነ ኢየሱስ አለች አሁን ሉተራዊት የሆነችው እሷ ራሱ እኔ ውይይትም አግኝቼ ነበር ከአንድ ሁለት ሶስት ፓስተሮች ጋር ከመካነ ኢየሱስ የመጡ እና ቃል በቃል እንደው ዝም ብለን እስቲ ቆይ ቀስ እያልን ይገባቸዋል ብለን ነው እንጂ እኮ ሰው እኮ እንዴ ጥምቀት ለመዳን እንደሆነ አምኖ ሳይጠመቅ እንዴ እንዴት ክርስቲያንስ ብለን እንጠራዋለን? ግን በቃ እንዴት አድርገን አሁን ዞር በሉ እንዳንላቸው እንደገና የባሰ ሊጠፉ ነው። እኔ ቤት ራሱ ማለት ነው እንግዲህ almost ስንት ወር ይሆነዋል የተወሰነ record እንዲያውም አምልጦኝ የተወሰነ ይዣለሁ እና እንዲያውም እንደዚህ እንትን የማይሉት ለእኛ ክርስቲያኖች አይደሉም፣ ግን በቃ ቀስ ብለን ዝም አስታመን እንዲቀበሉ ፈልገን ነው የሚል ነገር ሁሉ ይመልሳሉ። እንግዲህ ፓስተሮቻቸውን በጠየቅንበት እና ሉተርም ደግሞ እንደዛ ነው የሚለው እንግዲህ ከምንጩ እንዲያውም እንዴት አድርጎ እንደቆጠራቸው ባናውቅም ከ100,000 በላይ አጋንንት እንደዛ እንደዛ ብሎ ያስቀምጣል። በላይ ያለባቸው ናቸው ምናምን ብሎ እና ለማንኛውም ተውትና የኦርቶዶክስ ተዋሕዶ ቤተክርስቲያንን ትምህርት ምን እያልኩ ነው? እዛው በዛው እንኳን ራሱ አልተስማሙም። Okay እዛው በዛው ምን አላሉም? አልተስማሙም። ስለዚህ እንዲያውም በነገራችን ላይ በእንደዚህ አይነት ርዕሰ ጉዳይ እኮ እዛው ነበር መጨረስ የነበረባቸው። ግን ያው ምንድነው የተፈለገው የሆነ ፖለቲካ ነገር ምናምን አይነት እነሱን አፋቸውን አሳዟቸውና እንዳትናገሩ ብለው ሲገቡ መንጥቀው እያስወጧቸው ከዛ አንድ ሆነን እነሱን እንግጠማቸው አይነት ነገር። አሁን አሁን ግን ደግሞ እያገረሸን እውነት ለመናገር እንግዲህ አንዱ እንግዲህ ጌርሳም ነው የውሃ ንግድ ምናምን እያለ ነው። ሰው ልናወራ እንችላለን። አሁን ጌርሳም ጥምቀት በአንተ የውሃ ንግድ መሰለኝና እስቲ እንግዲህ
Okay Okay። አሁን okay፣ ከኤርሚ ጋር ኤርሚን ሆኜ አገናኘኝ ነበር ጥያቄ። ወደዛ እንመለስ። ከኤርሚ ጋር debate እፈልጋለሁ ብለሃል አይደል?
ምን አልከኝ?
ከኤርሚ ጋር debate እፈልጋለሁ አገናኘኝ ነው ያልከኝ አይደል?
ማለት አገናኘኝ ማለት?
ቅድም እኮ ነገርኩ። ከኤርሚ ከራሱ ጋር mention አድርግና ተነጋገር ስል ነው አንተ comment ስላደረግ አንተ አገናኘኝ። ይሄንን facilitate እኮ facilitate አድርግ አንተ እኮ አንተ mediator ሁን ነው ያልከኝ አይደል?
ይቀበል እኮ ነው ያልኩህ። ይቀበል ነው ያልኩህ። አዎ።
Okay አሁን እኮ እሺ ልልህ መጥቻለሁኝ። አላማከርኩትም፣ እግዚአብሔር ምስክሬ ነው።
አይ እንዴት አላማከርኩትም ማለት ስለዚህ ቆይ አንዴ አንዴ አይ ቆይ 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 እንደዚህ ያለ ቀልድ አቆም።
So ያንተ ያንተ no debate
ቆይ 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 አንዴ ቆይ አንዴ no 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 ቆይ ቆይ መፍራት አይደለም።
ኤርሚ ለምን ፈራ? እምቢ።
አንዴ ስማኝ ቆይ እኔ እኮ አዋርተው እንዲያውም ቆይ ወይ አወራዋለሁ ወይ ቪዲዮ ሰራለሁ ወይ ደግሞ በቃ እቀበለዋለሁ ብቻ እንደዛ እንደዛ ልታወራ መስሎኝ እኮ ነው። ስለዛ ዝም ብለህማ ካላገኘውማ ለምን ታወራለህ? የቅድሙን እኮ ዙር እኮ እናስኪደው እያልከኝ እኮ ነው። እኔ ሞኝ ነኝ እንዴ ትምህርት አቋርጬ አንተ የአንተን ሀሳብ ነው የምሰማው? ቅድም እኮ ጨረስን እኮ፣ ሂድና አውራው እንዲቀበል አድርገው።
ክርስቶፈር ይቅርታ
በቃ አለቀ። የፈራ እርሱ ነው። እንዲቀበል አድርገው፣ ቪዲዮ ይስራና ይቀበለኝ።
እኮ debate እናደርግ አገናኘኝ ብለኸኛል።
ያትጅት አለቀ በቃ።
አገናኘኝ። ለምንድን ነው አሁን
ክርስቶፎሮስ ይቅርታ፣ ጌርሳም
ኧረ ይሄ ልጅ በስመ አብ።
ከበለወጥ ከኤርሚ ጋር ላገናኘኝ።
ካላወራ ጌርሳም ካላወራ የሰማ አይመስለውም እና ይቅርታ አድርግለት። በቃ የማውራት ሱስ ነው። ጌርሳም ሰላም ሰንብት። አሁን የገባህ የነበረው ክርስቶፎሮስ ባወራበት ጉዳይ በፕሮቴስታንትና በእምነታቸው ጉዳይ ለማውራት ነበር። እሱ ላይ ማውራት አትፈልግም። ወደ ቀድሞ ሀሳብ ነው መመለስ የምፈልገው። ስለዚህ ሰላም ሰንብት። መኪና አቁመህ ከምትውል ንዳ። በቃ ይበቃሃል አባ። ካላወራህ ምናምን ነገር ፕሮቴስታንትን የተከላከልክ አይመስልህም እንዴ? እንዴ በቃ ፍታ።
እንዴ አንተ ልጁ ግን ምን ሆኖ ነው እንዴ? እዛው ላይ ዝም ብሎ ተቸንክሮ ቆይቷል። አየሁ ቅድም እኮ እኔና አየሁ እኮ ሸኘንህ እኮ። ኧረ በመድኃኒዓለም እኔ ያለው እንደ ርዕሰ ጉዳይ ነው ያነሳሁት ራሱ።
ነበረ እኮ ከታች ነበረ እስካሁን ነበረ ከታች።
ለእኔ ጨለል ጥራልኝ አንትዬ please፣ ይሄንን እስኪ ጠይቁ።
አንዴ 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 ቆይ እንጨርሰው ይሄን ነገር። ቆይ ሄቡ ቆይ ትቀጥያለሽ። አይ እኔ እኮ አሁን ግራ የገባኝ ማለት ነው ቀደም እኮ ጠቅልለን ርዕሱ ላይ ሊያወራ መስሎኝ እኮ ነው የገባውና እንዲያውም ውሃ ንግድ ምናምን ብሎ ስላለ እሱን እንደው ይዞ የሆነ እንትን እንዲል ፈልጌ ነበር። እኔማ እኮ መልእክቴን ያስተላለፍኩ በቃ ጌርሳም እንዴ አንተ እዚህ ጋር እንዲህ ታዋቂ ሰዎች አለ እንዴ ለምን እንደ ህፃን የምንጫወተው? በቃ ይሄኛው ሂድና መልእክት አቀብል፣ እምነት ብቻ የሚለው ትምህርት መጽሐፍ ቅዱሳዊ ነው ወይስ አይደለም የሚል ቪዲዮ ተሰርቶ ግብዣ ተጋብዞለት ትናንትም ቤቱ ገብቼ ተቀበልለው አስወርደውኛል። ቪዲዮውንም ባላየ ባልሰማ አልፎታል። በእርግጥ አንድ የሆነች በመጀመሪያው እንትን የተቆረጠች የሆነች ነገር አይቻለሁ። በቂ ምላሽ ነው ብዬ አላምንም እና ኤርሚያስ ተቀበለውና ቪዲዮ ስራ በለው። በቃ በቃ ተቀብያለሁ፣ እምነት ብቻ መጽሐፍ ቅዱሳዊ ነው ወይስ አይደለም በሚል ርዕሰ ጉዳይ በውስጥ ተነጋግረን እንደዚህ አይደል የሚደረገው? ተው እንጂ እናንተ ደግሞ በ co-host እንወያያለን። ስለዚህ ክርስቶፎሮስ ተቀብያለሁ ብሎ ቪዲዮ ይስራ። ምንድን ነው እንደዚህ አሁን አላዋራሁትም፣ ግን እኔን አውራኝ እስቲ እንደው ምንድን ነው? በል ርዕሰ ጉዳያችን ላይ እንመለስ። እና ለማንኛውም ጥምቀትን በተመለከተ እንደዛ ነው። እንኳን አይደለም ከኛ ጋር ሄሉ አሁን ታች ያሉትን እንተዋቸውና attention ኣቸውን ወደ ትምህርቱ አድርጉ። እንደዚህ ነው በነገራችን ላይ የሚያደርጋቸው የሆነ ነገራቸው ሊነካስ እንደዛ ነው። እና እንኳን እኛን ራሱ እኮ ሉተርን እኮ ሉተር አለመኖር ነው እንጂ አሁን እነ ኤርሚያስ እነ ጌርሳ ከሉተር ጋር ነበረ debate የሚገቡት።
ለምን ወጣች ሄቨን? ለምን
ያው በእርግጥ እኛም ስንጠራቸውም ብያሉ ስለሆነ እሱንም እምቢ ይሉት ነበር። ራሱ ጉዳይ ምንድን ነበር ያለው ኤርሚያስ? ሉተር ስለ ሉተር ምን አገባኝ ነው ገደል ይግባ ነው ያለው። ምን አገባኝ መሰለኝ። እና እዛው በዛው እንኳን እሱን እንኳን አይቀበሉትም ለማለት ያህል ነው። አሁን የአሁኖቹ በተለይ እዚህ አሁን ስንት ቀደም ስንጠራቸው የነበሩ ሰዎች እነ ዘዋንግሊን ነው የሚቀበሉት ባጭሩ። እና ይመቻቸው እንግዲህ፣ ግን ከባድ ነው ለድነት። እሺ I think ብዙ ያብራራ ይመስለኛል። ሄሉ መሀል ላይ ገባብን እንጂ የርሳ።
አዎ ክርስቶፎርስ ምን እንደሆነ ታውቃለህ? ጳውሎስ በመጽሐፍ ቅዱስ ላይ እንዴትና መቼ እንደዳነ የማያውቅ ሰው ስለ ሰው ድህነት፣ ስለኛ ድህነት፣ ስለ ራሱ ድህነት ሊያወራ ምንም አይነት ሞራል የለውም። ለዛ ነው በቃ እንደዚሁ እንዳገኘው ጥዶ የሚዘለው ሁሉም ነገር። እና በተቻለ አቅም ክርስቲያን የሆኑትን ሰዎች እዚህ ጋር መጥተህ ዳኑ አልዳናችሁም አሁን ከምትል እውነት ያን ሁሉ 14 መልእክታትን የጻፈልህ ቅዱስ ጳውሎስ እንዴት እንደዳነ መቼ እንደዳነ አጥንተህ ብትመጣ መልካም ይመስለኛል። ያ ነው ሊያስማማን የሚችለው። ከዛ ውጭ ግን ትርፍ ነው። አንተን በሉተር ማሳመን ልጅ የለኝም ብሎ እንዳበደው ሉተር ነው የሚሆነውና በተቻላቸው አቅም በቃ አታውሩት። አየነው የእነሱን መጨረሻ። እኔ አላቅም ምን አገባኝ ነው መልሱና ይመቻችሁ ብቻ። በጣም ያሳዝናሉ።
በጣም በጣም አንተ ፓፓ ዮኒ ደግሞ ጨማቂ ሆኖ የለ። እኔ በጣም ነው የሳኩት። ይሄን ቪዲዮ አይቼው እንዲያውም ረሳሁትና አሁን አስታውሰኝ እኮ የሳኩ ነበር። ወይ መድኃኒዓለም፣ ወይ መድኃኒዓለም፣ ኧረ በስመ አብ። ለማንኛውም እሺ ምን እንላለን?
Argument ለመሸሽ እኮ ነው ገባ። እሱ ከሚያምንበት እምነት ውጪ ስለሆነ argument ለምርጥ ዕቃ እንዴት እንደዳነ አላውቅም አይመለከተኝም እስከ ማለት ከደረስ መጽሐፍ ቅዱስ ውስጥ ምን ይሰራል?
ምንም አይጠቅምም። ከአዲስ ኪዳኑ መጽሐፍ ግማሹን የጻፈልን ጳውሎስ የድህነቱን ምክንያት እንዴት እንደዳነ ካላወቅ በቃ ጥቅም የሌለ ሰው ነው ማለት ነው። አንተ እኔ ያ ነው የሚሰማኝ ክርስቶፈር።
ትክክል ነው፣ ትክክል ነው አንትሽዬ። እሺ ሉሲ የሚል account ሰላም። ሉሲ
አልገባችም፣ እየተሽከረከረ ነው።
ነው እንዴ?
እየተሽከረከረ ነው። ገብታለች አልገባችም?
የሚገርምሽ እኔ ጋር እንደገባች ነው የሚያሳየኝ። እሺ ሌላ የሚገባ ፕሮቴስታንት ካለ መግባት ይቻላል። ከዚህ ውጭ comment ላይ አትንጫጩ፣ ሞኞች አትሆኑ። በቃ ኤርሚያስን debate ጠርቼዋለሁ፣ ቪዲዮ ሰርቼ በራሴ ቤት የ post ኩታል፣ እሱን ይቀበል። በ co-host እምነት ብቻ መጽሐፍ ቅዱስ አያስተምሮ ነው ብሎ ስለሚያምን ያንን ይዞ ይኸው ይምጡ የት አሉ እያለ ሲፎክር ስለነበረ እሱ መልእክት ደርሶ ነው debate የጠራሁት። ጥሩ አድርገን እንድንወያይበት እሱን ይቀበል። ከዛ ውጭ ግን አልቀበልም ካለ መብቱ ነው። እንደፈራን ቆጥርለታለን።
Share እያረኩለት ነበር ራሱ እኮ ለኤርሚያውን share እያረኩለት ነበር።
እሺ አይ አይመጣም፣ እሱ አይመጣም። ቢመጣ ራሱ ወጪ በሬ ነው የሚፈጥረው፣ ግን መምጣትም ይችላል። እሺ ቲጂ።
ኤርሚያስ ከቤቱ ወጥቶ ሌላ ውይይት ውስጥ ገባ ማለት በቃ ፕሮቴስታንትን በጫንቃው የተሸከመ ያክል የሚሰማው ሰውዬ ነው ቀለሜ። እና ሰው ቤት ሂዶ የሆነ ውይይት አደረገ ማለት ይሄ ሰው በቃ ፕሮቴስታንት ፈረሰ ብሎ ነው የሚያምነውና እንኳን ሰው ቤት አይደለም ጓደኞቹ ቤት ሂዶ ከክርስቲያን ጋር የሚወያየት አቅም የለውም። ያው አይተነዋል። ከዚህ በፊት ተሙ ክርስቲያን ከመሆኑ በፊት ተሙ ቤት እና ስለ መዳን እውነት ተወያዩ ተብሎ ሲጠራ ጨርቄን ማቄን ብሎ መጨረሻ ላይ ስለ ታቦቱ እናውራ እስኪ ብሎ ሲያወራ በየት በኩል መጣ፣ እንዴት መጣ፣ ኢትዮጵያ እንዴት ደረሰ ብሎ ስለ ብሉይ ኪዳን ታቦት የማይሆን የማይሆን ነገር ሲያወራ ነበርና
እንደ አንድ ሺህ የሚገርመው እኮ ማለት ነው ስለ ታቦት እኮ ራሱ እናውራ የሚለውን አኬ እኮ ተቀብሎት መጨረሻ ላይ ታሪኩን እናውራ እኮ ነው ያለው። በቃ ለማምለጥ
ኧረ ሰው በሌለበት ሰው አትሙ እንዴ!
አይከብድም? አይ አባት አለም ቆይ አንዴ አባት አለም እዛ እንዴት ሲሉ እንደሚውሉ እውነታ እኮ ነው እያወራን ያለ ነው። ምንም ሌላ ታስመስለው። ቆይ ከአንተ ጋር እንቀጥላለን። ይህ ሁሉ ለመደበቅ ያለ መጋጋጥ ነው እና መታችሁ እዚህ የሆነ የሆነ ነገር ማስጫወቱ እውነት እውነቱን ደግሞ እኛ መግለጥ አለብን። ወዳጅ እናንተ ብልህ እኛ ሞኝ አይደለንም።
ኧረ እውነት አይደለም ውሸት ነው እስካሁን ያወራው።
ስማ ስማ፣ ቆይ እባክህ ቆይ mute አድርግና ስማ ስማ፣ ቆይ mic ን አንሳና በቃ ትምህርት እናውራ።
አንተ ደግሞ ወይ debate አገባ ወይ ምን አትል፣ ዝም ብለህ በቃ ወሬ ታመላልሳለህ።
ኧረ ወንድማችን እባክህ እያዳመጥክ
Okay ቆይ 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 አንዴ ቆይ ቆይ አንዴ አንዴ mic ን አንሳውና አውራኝ ወንድሜ። ተናደደ መሰል የገባኸው። ሰላም በላይ ደህና ነህ?
እኔ የሚገርሙኝ ኧረ ችግር እኔ መልስ ሰጠዋለሁ። እኔ የሚገርሙኝ ሰዎች debate አታረግም ነገር የምትሉኝ ሰዎች አላችሁ።
አይ የሚገርመኝ ሳይሆን ዝም ብለህ አሁን ወይ ናኬ ወይ ነጋዲሳ ሲያወሩ አንተ መሀል መሀል ላይ ዝም ብለህ
Debate አታረጉኝም አታረግም የምትሉኝ ሰዎች ራሳችሁ debate ታረጋላችሁ። እስኪ አንዴ እሺ በል።
ድምፅ ታፍኗል አንተ።
አንዴ ዝም በል። Debate አታደርግም የምትሉኝ ሰዎች እናንተ ታደርጋላችሁ። ግዴታ debate ማድረግ ብቻ ነው ለአንድ ሰው ክርስትናን አወቀ የሚያስብለው? ምን አይነት ጭንቅላት ነው ያላችሁ?
አይ ጭንቅላት አይደለም brother፣ No ጭንቅላት ሳይሆን ያመንክበትን በስነ ስርዓት ማውራት መቻል አለብህ።
በቃ ዝም በሉና እንዴት መናገር ለምን መናገር
ዝም ብለህ በሰው ተለጥፈህ እንትን ከምትል
እሺ ና እናውራ፣ በቃ እናውራ።
ገባህ አይደል?
እናውራ።
አይ እንደዚህ እንድታወራው አልፈቅድም።
እሺ ልጠይቅህ
አንተ እና
ለምን ይኸውልህ ቆይ ቆይ ሄሊ ቆይ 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 ሄሊ
ልጠይቅህ፣ ችግር የለም እንወያይ። ሁሌ አሜት ነው ስራ ገባህ አይደል? ይደብራል በጣም በእውነት።
ይኸውልህ ያመንክበትን እውነት አውራ እናውራ ስለው ይኸው ምንድን ነው ያለኝ? ልጠይቅህ። ምንድን ነው ልጠይቅህ ማለት ነው?
ስለ እምነት ነዋ brother።
ስለ እምነት ማለት debate ማለት መጠየቅ ማለት ነው።
ጠይቁ እንደዛ ከሆነ በቃ ይጠይቅ።
ስላመንክበት እምነት።
ለአንተ debate ማለት ሰው መጠየቅ ነው።
Debate ማለት ውይይት ነው። Formal ውይይት ነው debate ማለት እንደሆነ ካላወቅ ውይይት debate ማለት ዝም ብለህ ይሄ እንትን ሌላ ነገር ሳይሆን
ስለዚህ ክርስቲያን ቤት ነው የመጣኸው። አንተ ልጠይቅህ፣ ክርስቲያን ቤት ነው የመጣኸው። እኔ ልጠይቅህ፣ ለምን አትጀምርም?
እ እኮ ቤቱ ያንተ አይደል?
ክርስቲያን ቤት ነው የመጣኸው። ለምን
አሁን እኔ ልጠይቅህ እንደው ዛሬ ቢኖር ቶሎ ይላል።
እኔ ለምን አልጠይቅህም?
ጠይቁት፣ ይጠይቅ።
ለምን አልጠይቅህም?
አንትሽ
እ አንተ
ጠይቁት።
እ?
አየህ እንደዚህ ነው፣ ይከብዳል።
በመዳን ዙሪያ
ዝም ብለህ ተለጥፎ ማውራት አይደለም።
ለምን ይከብዳል? ለምን ይከብዳል?
ተማር፣ ቁጭ ብለህ ተማር እና ኬስር ቁጭ ብለህ
ለምን
አይ
ተማርና እነሱ
ይከብድሃል?
ቆይ እባክህ አንዴ አንድ ሺህ
የሚያስተምሩትን reflect አድርግ።
ለምን ይከብድሃል?
ቆይ አንዴ እንዴ አይደለም ይወያይ፣ ቀጥታ ወደ ውይይት ይግባ።
ቆይ አይ ቆይ ቶ ለምን ይከብዳል?
ተወያይ።
እሱን እኮ ነው የምለው።
አሁን mic ን አንሳና ተወያይ።
ለምን እኮ ነው የምለው።
ከኔ ጋርማ መወያየት አይችልም።
ተወያይ፣ mic ን አንሳና በቃ ይኸው ልወያይ እያለ
ተወያዩ።
አይ አቅሙ የለማ።
ምን ታደርገዋለህ? በቃ ልወያይ እያለ ነው።
ለምን ቆይ
ይኸው አንሳለት ጥያቄ አንትሽ ቀጥታ ግባለት።
እኮ አይደለም የእሱ ቤት አይደል የእናንተ ቤት አይደል? ስለዚህ ልጠይቃ።
የእሱን ቤት ነው የአንድ ይቅርታ አድርግልንና አንተሽም ክርስቶፎርስም ስልጣን ስላላቸው ሊጠይቁ ይገባል። ለመጠየቅ እስከገባ ድረስ።
የስልጣን ጉዳይ ሳይሆን እኔ የመጣሁት ልጠይቅ ነው። የእናንተ ቤት አይደል? ስለዚህ ልጠይቅ ነው የመጣሁት።
ቤታቸው ስለሆነ ትጠየቃለህ። መጀመሪያ ትጠየቅና
ሄልዬ ቆይ ቆይ ቆይ፣ እዚህ ጋር ጠይቁን የሚል ጽሁፍ አይተሃል?
አይ አንተሽ እ?
ጠይቁን የሚል ጽሁፍ አይተሃል እዚህ ጋር?
Wow እንግዲህ እኔ አሁን ቅድም ምንድን ነበር ያልኩ? እኔ ያልኩ ምንድን ነው ብዙ ጊዜ የአንተ ነገር ምንድን ነው ወይ ሰው ማስወጣት ማውረድ ምናምን ከ debate በኋላ ዝም ብለህ ሰው እንትን mock ማድረግ ምናምን ነው ስራህና እኔ ቢያንስ ቢያንስ እንደ ኦርቶዶክስ ወንድሞች የቤተ ክርስቲያንን ትምህርት እንኳን ብታስተምር ጥሩ ነው። ቢያንስ ቢያንስ ቢያንስ
አሁን አንተ ምን እየሰራ ነው? አሁን አንተ ምን እየሰራ ነው?
እ?
አሁን አንተ ምን እየሰራህ ነው?
እየመከርኩ ነው። ምክር እኮ ነው። መጽሐፍ ቅዱስ ይላል በልጥ በለም ምክርን ገንዘቡ ያደርጋል ይላል።
ምክር ከፈለክ ለምን ቤትህን ከፍተህ አታወራም?
ስለዚህ ተጠቀምበት።
ምክር ከፈለክ ለምን ምክር ከፈለክ ለምን ቤትህን ከፍተህ አትመክርም? አባ
አይደለም ብዙ ጊዜ ስሰማሽ broski ዝም ብለህ በቃ ሳቅስ ነው እንጂ ሌላ ምንም ምንም እንትን የለም እና ይደብራል ነው።
እስኪ ምን ያሳይ
እነሱ የሚሰሩትን ስራ እያበላሸ ነው። ቢያንስ
እሺ ወደ topic ኡ ግባ።
እንዴት ነው ግን እንዳንተ አንተ ቆይ
ፋን time አትግደል። ወደ topic ግባና አንትሽ ይጠይቃል፣
ዝም ብለህ
አንቱ አንቱዬ አንዴ ላናግረው ከይቅርታ ጋር።
ትመልስለታለህ። ሮሃማ አይ ሮሃማ ዝም በይ።
አይ ምንም አላናግረው።
ታይ እነሱ ያናግሩ። በቃ እናንተ ዝም በሉ። ክርስቶፎርስ እናንተሽ ይጠይቁት። እነሱን ስለሆነ disrespect እያደረገ ያለው አንተሽንም ስለሆነ እስቲ እውቀቱን ያሳይ።
By the way disrespect ሳይሆን ምክር ነው። ይሄ disrespect አይደለም።
በቃ ወደ አሁን ወደ አጀንዳ ይህ ዝም ብሎ ቀለሜ ቤት አይደለም የገባኸው፣ ጨቃ ቤት ቀለሜ ቤት አልገባህም
ብዙ ጊዜ ከሀሜቱ ይልቅ ቢያንስ ቢያንስ የቤተክርስቲያንን ትምህርት ቢያስተምር ጥሩ ነው።
የቤተ
እኮ
ቢያንስ በትምህርት ቢሆን ጥሩ ነው።
ክርስቲያን ትምህርት ምንድን
ዝም ብለህ ሀሜት ጥሩ አይደለም ነው።
እሺ
የቤተ ክርስቲያን ትምህርት
mock
አንተ እሺ
ምንድን ነው?
ማድረግ ምናምን I don't think የኦርቶዶክስ ትምህርት mock ማድረግ የሚሆን እንደሆነ አላውቅም።
ወደ topic ግባ፣
I don't know እኔ እስከማውቀው ድረስ።
ወደ topic ኡ ግባ፣ ወደ topic ኡ ግባ።
ና እናውራ እኮ አልኩህ እኮ።
እንዲህ እናድርግ። ቆይ
ሰው ልጅ እንዴት ነው የሚድን ነው bro? ሰው ልጅ እንዴት ነው የሚድነው?
በጣም እንትን ሆነ። አንትሽዬ አንትሽዬ ቆይ ፈን ፋክት አንዴ mic ን አንሳው።
ሰው ልጅ እንዴት ነው የሚድነው? ይኸው ጀመርኩልህ
አዎ እሺ፣ አንትሽዬ ቆይ አንዴ ፈን ፋክት አንዴ mic ን አንሳው ወንድሜ።
ይጠይቀው አባቴ።
እሺ ዲያቆን።
አንትሽ ጥያቄ ይጠይቀሃል። መዳን ላይ አውሩ። እሺ አሁን ይጠይቀሃል እሱ።
እሱ ነው ጠያቂ ወይስ እኔ ልጠይቅ?
የተሻለ የሚሆነው እንደዛ። አይ ጠያቂቃችሁ ነው የምትሄዱ። መጀመሪያ ግን ያው እንግዲህ ታውቃለህ አይደል? እንግዳ አይደለህ አንተ ያስተናገድን አይደለ?
እኮ እንደ እኮ ታዲያ እኔ ልጠይቃ።
አትፍራ። በቃ ይኸውልህ አንተ አሁን አንዴ አንዴ ቆይ፣ ለምን መሰለህ ለምን እንደሱ እንዳልኩ ልንገርህ።
No No መፍራት አይደለም አይደለም፣ አይ እንደዛ አይደለም።
ቆይ እሺ ካልሆነ እሺ አንዴ አታስወራም እኮ በነገራችን ላይ አታስወራም።
ለምን አይ አሁን እሱ ጥያቄ ቢጠይቅ
ውይ ኧረ በስመ አብ ይደብራል።
እኔ ልጀምረው ክርስቶፎርስ፣ ቆይ እኔ ልጠይቀው እኔ ልጠይቀውና የሚመልሰው መልስ ይዛችሁ ትሄዱበታላችሁ።
በነገራችን እኔ ራሱን ላፍ እያወራሁ ነው። አይ ቆይ ቆይ ሄሎ አትግቢ፣ ቆይ አንቺ አትግቢ፣ ቆይ ቆይ ሄሎ አትግቢ፣ ቆይ
ስለ መዳን ነው እያወራን ያለነው። ፋን
አይ አንትሽ ጋር ቀጥታ ያውራ። አንትሽን ስለሆነ mock እያደረገ ያለው አሁን ልጁ እኔ እችላለሁ እኔ ያውቃለሁ ብሎ ስለሆነ የገባው ይኸው አንትሽ ና እንወያይ ብሎታል። አንትሽ mic ን አንሳና ጠይቀው። Mic ን አንሳ ፈንፋክ ጠይቀው። በቃ ቀጥታ ወደ ቤቱ ግቡ። ሌላ ወሬ አንፈልግም።
እሺ በምን እንወያይ? እሺ፣ እንደዛ ካላችሁን ችግር የለም። እሺ topic እንምረጥ፣ እንስማማና እንምረጥ። ከዛ ላይ እናንተ ደቂቃ ይዘን
በቃ ስለ ድህነት ሰው ልጅ እንዴት እንደሚድን ለምን አናወራ?
እ?
ሰው ልጅ እንዴት እንደሚድን ለምን አናወራ? ሰው ልጅ እንዴት እንደሚድን ለምን አናወራ?
በጣም ደስ ይላል። ስለዚህ ስለ Initial salvation እንወያይ።
ይሰማል ድምጼ? ስለ ጥምቀትም እንወያይ፣ ስለ initial salvation ም እንወያይ፣ ችግር የለም።
አይ ስለ ጥምቀት ምናምን stretch ከምናደርገው maybe ዛሬ አንድ topic እንምረጥና
ጥምቀት initial salvation አይደለም?
አይ ቆይ ቆይ ቆይ፣ ወደ ጥያቄው ሳገባ መጀመሪያ ላይ የሆነ clear የሆነ topic እንምረጥ እ?
ጥምቀት initial salvation አይደለም? ጥምቀት initial salvation አይደለም?
ይሰማል እኔ የምልህ ነገር?
አዎ፣ ጥምቀት initial salvation አይደለም ወይ?
እንደዛ በሚለው topic ኡ እሱ ይሁን።
አዎ፣ ጥምቀት initial salvation አይደለም ብለህ ነው የምታምነው አንተ?
ኧረ topic እንምረጥ፣ አርዕስት እንምረጥ።
እኮ እኔ ውይይቱን ጀምሬዋለሁ።
ርዕሱን ነው
Topic ነው የምትጀምረው አንተ? ጥምቀት initial salvation አይደለም ብለህ ነው ወይ የምታምነው?
እኮ ውይይት ውይይት እንዴት ነው የሚጀመረው? መጀመሪያ topic ትመርጣለህ።
እኔ በጥያቄ ነው የምጀምረው።
ከዛ በኋላ
ቤቴ ስለሆነ በጥያቄ ነው የምጀምረው።
Okay፣ ቤቴ ስለሆነ ተጀመረ።
አዎ።
አንትሽዬ ምን ታደርግ መሰለህ፣ ኦርቶዶክሳዊ ወንድማችን አለ።
አንድ
አንትሽዬ ኦርቶዶክሳዊ የነገረ ድነት ትምህርት ከመጽሐፍ ቅዱስ አንጻር ያስተምራል። አንተ ደግሞ የራስን ቤተ እምነት የነገረ ድነት አንጻር ትነግረናለህ። በዚህ መልኩ አድርጉት።
እኔ እንግዳ ቤት ሁኜ ነው፣ ሰው ውጭ ሰው ቤት ሁኜ ነው እንጂ ብዙ ነገር ማውራት ፈልግ ነበረ። አሁንም ውጭ ወጥቼ ነው የማወራው።
ተው አንተሽ ተው ተው፣ ጥሩ አይደለም።
በቃ አንተ ካልተመቸ ችግር የለም።
አይ ቤቴ አይደለም፣ የምሬን ነው የምነግርህ።
አንተ ሺህ ማስረዳት አይጠበቅብህም ወንድም አለም፣ አትጨነቅ።
ልጠይቅ ትችላለህ እንጂ ቤቴ ብሆን ብዙ ማውራት እንችላለን።
አይ ጥሩ አይደለም ግን አንተሽ ችግር የለውም። እንግዲህ ሌላ ጊዜ እናወራለን።
ችግር የለም። አሁን ችግር የለም።
ብቻ ዛሬ ትልቅ ትምህርት ይሆንልን።
አሁን የምጠይቅህን ብቻ ትመልስልኝ።
አይደለም እንዴ አይመቸኝም እያልክ ደግሞ ልጠይቀኝ ነው እንዴ?
አይ በሰፊው ማውራት ከፈለግ ችግር የለውም እናወራለን ስለ ነገረ ድህነት።
በቃ ወይ በውስጥ እናወራና እንቀጣጠር። እኔ እናንተ ያው የሁሉ ሰዎች ምስክር ናቸው።
ምንም በውስጥ ማውራት አይጠበቅብንም። ና ይሄው አውራኝ እኮ አልኩ። ሰው ልጅ የሚድነው እንዴት ነው? ጥምቀት ለድህነት ብለህ ታምናለህ?
መዝሙረ ያሬድ አሁን እኮ suggest አደረጉ አይደል? በዚህ በዚህ ብታወሩ አለ።
ቶ መዝሙርን ቶ መዝሙረንም ተወውና ይኸው ጥያቄ ጠየቅኩ። ጥምቀት ለድህነት ነው ብለህ ታምናለህ?
አንተ ችግር የለውም አላጨናንቅም፣ ግን ለወደፊቱ ሀሜት ብቻ ጥሩ አይደለም።
ኧረ ወዳጄ ማስጨነቅ እንዴት ነው?
ቢያንስ የቤተክርስቲያኗን ትምህርት ብታስተምር ጥሩ ነው።
ማስጨነቅ አታውቅም እንዴ? Initial salvation ጥምቀት ለ initial salvation አይጠቅምም ብለህ ነው የምታስበው?
ይኸው እኮ አሁን እኮ ስለ እሱም እኮ ማውራት እንችላለን፣ ግን እሱ topic ነው ወይ አልኩ።
ይኸው እኮ አውራኛ አውራኝ።
እሱ ነው topic ኣችን።
አዎ አውራኝ። አዎ ጥምቀት ነው topic ኣችን። ጥምቀት ነው topic ኣችን። አውራኝ።
ጥምቀት ነው topic ኣችን። ስለ ጥምቀት ነው የምንወያየው።
አዎ። እንደውም ወደ ቤት እየሄድኩኝ በቃ እናወራለን፣ ችግር የለው።
Okay። ስለዚህ አንተ አሁን ወይ ደቂቃ ይሰጠንና የራስን ጊዜ ወስደህ ስለ ጥምቀት እንትን በል፣ እኔም ደግሞ የራሴን ጊዜ ወስጄ ስለ ጥምቀት እንነጋገር፣ ችግር የለውም። ከዛ በኋላ እንጠያይቃለን። ከዛ በኋላ ደግሞ conclusion እንሰጣለን መጨረሻ ላይ። ምን ይመስላል? ተመለስ እንጂ አንተ።
አንተሽ mute ነህ ድንገት።
ምን አልከኝ? ያው ምንም የሰማሁት ነገር ሲቆራረጥብኝ ነበር። ምንም አልሰማሁም።
አይ እሺ፣ አይ ምን አልኩ? ስለ ጥምቀት ከሆነ አሁን ቤት ስለሆነ አንተ ጀምርና ወይ 5 ደቂቃ ወይ 6 ደቂቃ ስለ ጥምቀት ስለ ቤተ ክርስቲያኗ።
ወንድሞች ምን ያርጉ እዚህ ላይ?
አይ አንተ አልተግባባንም። በቃ በጣም ይቅርታ እንግዲህ።
ወንድሞች እኔ እናንተ አይደለ እንዴ የምናወራው? ወንድሞች የሚመለከታቸው
አይ እነሱ ጥያቄ ካላቸው ማለት የነበረ እየተግባባን አይደለም።
ለምን ይኖራቸዋል እነሱ እና
እሺ፣ አይ በቃ okay፣ ቻው፣ ይቅርብን። በቃ አልገባም፣ አልተግባባንም።
እሺ እንዴ እኔ እናንተ እየተጠያየቅን ወንድሞች ምን ይመለከታቸዋል?
አይ ካላቸው ነው መጨረሻ
እኔ እናንተ እየተጠያየቅን
አይ መጨረሻ ላይ ካላቸው ጥያቄ ካላቸው እኮ ነው አላቸው እያልኩ አይደለም።
ምንም አይሰራላቸው፣ ምንም አይሰራላቸውም። ከአንተ ጥያቄ መቀበልም መመለስ ምንም አይሰራላቸው። ይኸው እኔ ልጠይቅህ እንጀምር በቃ።
እኮ አይደለም።
ምንም 5 ደቂቃ 10 ደቂቃ ምናምን ነገር አያስፈልግም።
Debate እንዴት ነው የምታውቀው?
ጥያቄው ብንጠያየቅ ነው የሚሻል።
ቆይ ቆይ ቆይ፣ ተረጋጋ፣ አንተሽ ተረጋጋ። ምን መሰለህ እኔ የምልህ ነገር ምንድን ነው ስለ ጥምቀት ከሆነ ውይይታችን
ምን ሆንኩብህ? ይኸውልህ፣ ተረጋጋ የሚባለው ለሚጮህ ሰው ነው። እሺ ወንድሜ፣ እና ለማያደምጥ ሰው ነው።
ስልክ ነው። አይ ስታወራ ስማኝና ስለ እኔ ሳወራ ካልሰማኸኝ understand እያተደራረግን አይደለም። እዚህ ውስጥ ያሉትን ሰዎች ደግሞ ጊዜያቸውን እያጠፋ ነው።
ይኸውልህ፣ 300 ሰው አለ፣ አታድርቃቸው። እና ይኸው ጥያቄ ልጠይቅህ፣ ጥያቄ ትመልስልኛለህ።
አይ ቆይ ቆይ፣ እሺ ስለ ቤተ ክርስቲያኗ ስለ ጥምቀት የተማርከውን ለ5 ደቂቃ እስቲ ያስተምረን።
ከዛም በኋላ እጠይቅሃለሁ ማለት ነው። ምንድን ነው? አሁን ቤተክርስቲያኗን ተዋትና ቤተክርስቲያኗን ተዋትና የያዝከው መጽሐፍ ቅዱስ አለ አይደለ?
እንዴ
በመጽሐፍ ቅዱሱ ዙሪያ ላይ ጥምቀት ምን ይላል?
አንተ እየሰማኝ አይደለም እኮ እናኬ አሁን እናኬ ወንድሞች ምናምን debate ሲያደርጉ ቆይ ልንገርህ፣ ተረጋጋ bro አይደለም እንዴ።
ለድህነት ነው ለድህነት አይደለም? Bro ይኸውልህ፣ መጽሐፍ ቅዱሱ የቤተ ክርስቲያን ነው። የቤተ ክርስቲያን እምነቷ ስርዓቷ መጽሐፍ ቅዱስ ላይ ያለ ነገር ነው።
No debate እኮ ተጀመረ my friend። አይ እምነቷ ስርዓቷ No እኮ የተማርከውን ለ5 ደቂቃ አብራራልን።
ከመጽሐፍ ቅዱስ ውጪ
እሺ ከዛ እኔም ደግሞ 5 ደቂቃ
የተማርከውን ተወውና መጽሐፍ ቅዱስ የሚለውን ነገር
እንዲናርግ እስቲ ቆይ አንዴ
ኧረ በስመ አብ አንተ ይደብራል እንዴ!
ለምን አንወያይም እንዴ?
በስመ አብ።
ቆይ ቆይ አንተ ሽዬ ቆይ አንዴ እንዲናርግ በጣም ዝገት ስለሆነ
በጣም እኮ ቀላል እኮ ነው። ምን ሆነሃል?
አንተሽ ተይዛለህ።
ቆይ አንዴ እሺ አንዴ አንዴ
ማንኛውም በቃ ተማር፣ ቁጭ ብለህ ተማር።
Okay፣
በእውነት በጣም
ቆይ አንዴ
መጽሐፍ ቅዱስ የሚለውን አታምንበትም? መጽሐፍ ቅዱስ ላይ ጥምቀት ለድህነት የሚል የለም?
አንዴ ቆይ አንዴ አንተ ሽዬ ቆይ ወጣየው እሱ መሄድ ነበር የፈለገው። በነገራችን ላይ አንተን mock አድርጎ መውጣት ነበር የፈለገው። So 3 3 ደቂቃም ቢሆን አውርታችሁ ወደ ጥያቄና መልስ መግባት ትችሉ ነበር። እዛ ጋር በደንብ ትይዘው ነበር እና እኔ በነገራችን ላይ ራሳችሁ የምታደርጉትና የምትሉት ነገር ሳታውቁ ሌላን ሰው ለመምከርና mock ለማድረግ የምትሞክሩ ሰዎች ግን እኔ አደገኛ ነው ይሄ።